ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ አንተ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ አንተ ተራዳኝ ዋስ ጠበቃዬ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ አንተ ተራዳኝ ዋስ ጠበቃዬ። እጄለም ነፍሴ ሲጨነቅ ሲዝል ስጋዬ አንተ ተራዳኝ ዋስ ጠበቃዬ። አንተ ስለሆንክ ሚካኤል የአምላክ ባለሟል ሚካኤል፣ ልመና ፈጥኖ ሚካኤል ከአምላክ ይደርሳል ሚካኤል። የዋህ መልአክ ነህ አዛኝ ለሰው፣ ምልጃ ፈጣን ነው ለምናምነው። የዋህ መልአክ ነህ አዛኝ ለሰው፣ ምልጃ ፈጣን ነው ለምናምነው። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ አንተ ተራዳኝ ዋስ ጠበቃዬ። እጄለም ነፍሴ ሲጨነቅ ሲዝል ስጋዬ ዋስ ጠበቃዬ። ደዌ ጸናበት ሚካኤል ባንተ ይድናል ሚካኤል፣ በአደባባዩ ሚካኤል ምስክር ሆኗል ሚካኤል። ከቤት መጥቶ የተማጸነ በቃል ኪዳን ሕይወቱ ዳነ። ከቤት መጥቶ የተማጸነ በቃል ኪዳን ሕይወቱ ዳነ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ አንተ ተራዳኝ ዋስ ጠበቃዬ። እጄለም ነፍሴ ሲጨነቅ ሲዝል ስጋዬ አንተ ተራዳኝ ዋስ ጠበቃዬ። ከአምላክ ተሰጥቶ ሚካኤል ክብር ያበራል ሚካኤል፣ ለጎስቋላው ሰው ሚካኤል መጠጊያ ሆኗል ሚካኤል። ትንሽ ትልቁ ድሃው ሀብታሙ ለምኖ አግኝቷል ከአምላክ በስሙ። ትንሽ ትልቁ ድሃው ሀብታሙ ለምኖ አግኝቷል ከአምላክ በስሙ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ አንተ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ ዋስ ጠበቃዬ። በብሉይ ኪዳን ሚካኤል ከአምላክ ተሰጠ ሚካኤል፣ ሕዝበ እስራኤልን ሚካኤል ነፃ ያወጣ ሚካኤል። በአዲስ ኪዳንም ድንቅ ስራ አለ፣ በታምራት ትፈውሳለ። በአዲስ ኪዳንም ድንቅ ስራ አለ፣ በቃል ኪዳን ትፈውሳለ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ አንተ ተራዳኝ ዋስ ጠበቃዬ። እጄለም ነፍሴ ሲጨነቅ ሲዝል ስጋዬ ዋስ ጠበቃዬ። ባለመድኃኒት ሚካኤል ያቃተውን ሚካኤል፣ ፈዋሽ ጸበል ሚካኤል ሆኖና ላለ ሚካኤል፣ ከቤት መጥቶ የተማጸነ በቃል ኪዳን ሕይወቱ ዳነ። ከቤት መጥቶ የተማጸነ በቃል ኪዳን ሕይወቱ ዳነ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ አንተ ተራዳኝ ዋስ ጠበቃዬ። እጄለም ነፍሴ ሲጨነቅ ሲዝል ስጋዬ ዋስ ጠበቃዬ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ
ሰላምሽ ይብዛ፣
ተጠለይ በእግዚአብሔር ታዛ። የውጣ ወረድ የጉስቁልናው ከእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ኧረ ነይ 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 በምሕረት፣ ኧረ ነይ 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 በምሕረት፣ የሁላችን እናት ኪዳነ ምሕረት፣ ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ በአንድዬ በልጅሽ በመድኃኒዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ የፈውስ አደባባይ ኩኬለሽ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። እመቤቴ ማርያም እመቤቴ ሆይ፣ እመቤቴ ማርያም እመቤቴ ሆይ፣ አንቺን ያመነ ሰው ወድቆ ይቀራል ወይ? ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ የፈውስ አደባባይ ግሸን ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ እኛ እንወድሻለን ጻድቃኔ ማርያም፣ ነይ ነይ እምዬ ማርያም። ዓለም ካላወላወሏት ካመኗት በእውነት፣ ካላወላወሏት ካመኗት በእውነት፣ ጸበሏ ማሪ ነው ኪዳነ ምሕረት። ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። በል ማረኝና ልግባ ቤቴ፣ በል ማረኝና ልግባ ቤቴ፣ በል ማረኝና ልግባ ቤቴ፣ በል ማረኝና ልግባ። አባቴ ሚካኤል አንተ ነህ አባቴ፣ በል ማረኝና ልግባ ቤቴ፣ በል ማረኝና ልግባ ቤት፣ በል ማረኝና ልግባ ገሬ፣ በል ማረኝና ልግባ ገሬ፣ በል ማረኝና ልግባ ገሬ። አባቴ ተክልዬ የወንጌል ገበሬ፣ በል ማረኝና ልግባ ገሬ፣ በል ማረኝና ልግባ ገሬ። ኧረ እሰይ አዳነኝ፣ ኧረ እሰይ ፈወሰኝ፣ ኧረ እሰይ ፈወሰኝ፣ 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 ኧረ እሰይ ፈወሰኝ፣ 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 ኧረ እሰይ ፈወሰኝ። እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ፣ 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 እየዳነ ሄደ፣ እየዳነ። አባቴ ተክልዬ ባንተ የታመነ እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ። ሰማዕቷ አርሴማ ባንቺ የታመነ እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እንዲህ እንዳለን እንዳለን ተክልዬ ባርኩን፣ እንዲህ እንዳለን እንዳለን ተክልዬ ባርኩን፣ ይባርኩን፣ ይባርኩን፣ ፍቅር፣ ሰላም፣ አንድነትን ያድሉን፣ ይቆየን።
ለልጃችን ለዘማሪት ሃይማኖት ዝማሬ መላእክት ያሰማልን፣ የአገልግሎት ጊዜዋን ላቅ ያድርግልን። እልል ብላችሁ እስኪ አመስግኑልን። አዎ፣ እንግዲህ የሚያመሰግን ሕዝብ ቅዱስ ነው፣ ንዑድ ነው ተብሎ እንደተነገረ ሁሉ የሰው ልጅ የተፈጠረው ስሙ ለመቀደስ ክብሩ ለመውረስ ነውና፣ ስለዚህ ማመስገን ይጠበቅብናል ማለት ነው። ከዚህ በመቀጠል የገናናው የቅዱስ ሚካኤል ተራዳኢነት የሚያሰማ ድርሳን ስለሚነበብልን በያለንበት
ማእረረ ዜማ ጥዑም አፈ አርያም ዘይሰርር እምጽንፍ እስከ አጽናፈ ዓለም። ከጽንፍ እስከ አጽናፍ የሚበር ንስር አርያም የሚባል ዜማው ውዳሴው እንደ ማር የጣፈጠ ንዑድ ክቡር የሚሆን ቅዱስ ሚካኤል ያደረገው ተአምር ይህ ነው። ወዳጁ የጸሎቱ ኃይል ከሲኦል ረግረግ ያወጣው፣ በዚህ በሚመጣውም ዓለም ከክፉ ነገር ሁሉ ይጠብቀው፣ ርጉም ከሆነ ከተኩላ አፍ ያድነው፣ ተንኮለኛ ከሚሆን ከሰይጣን ወጥመድ ይሰውረው ለዘላለሙ አሜን። ቆጵሮስ በምትባል ደሴት እግዚአብሔርንም የሚፈራ የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት የሚተማመን አንድ ክርስቲያን ሰው ነበረ ይላል። ከዕለታት አንድ ቀን ክቡር በሚሆን በቅዱስ ሚካኤል ስም ቤተ ክርስቲያን በመስራት ይገባኛል ሲል በልቡ አሰበና ፈጽማ የምታምር ቤተ ክርስቲያን ሰራ። ሰርቶም ከጨረሰ በኋላ በልዩ ልዩ ጌጥ አስጌጣት። ከዚህ በኋላ በቅዱስ ሚካኤል ስም የሰራትን ቤተ ክርስቲያን ይባርኩለትና ያከብሩለት ዘንድ ወደ ኤጲስቆጶሱና ካህናቱ መላእክት ለቤተ ክርስቲያኑ ማስቀረቢያም ብዙ ድግስ ደግሶ ታላቅ በዓል አደረገ። ከዚያ ካህናቱ፣ ዲያቆናቱ፣ ምዕመናኑም ሁሉ የቅዱስ ሚካኤል ቤተ ክርስቲያን በሚከበርበት ቀን በቤተ ክርስቲያኑ ዙሪያና ግድግዳውንም ሁሉ ሲረጭ ያ አይሁዳዊ በቆራጥ ልብና በጽኑ ሃይማኖት ቅዳሴ ጠበሉንም ተቀብሎ ራሱንም ረጨ፣ ሰውነቱም ሁሉ ታጠበበት። የመላእክት አለቃ ከሚሆን ከቅዱስ ሚካኤል ስዕል ፊት ከሚበራ የቀንዲል ዘይትም ወስዶ እንዲህ እያለ ተቀባ። አቤቱ ጌታዬ ቅዱስ ሚካኤል ሆይ፣ ከዚህ ከጽኑ ደዌ ፈጥነህ ፈውሰኝ፣ ከዚህ ከክፉ የለምጽ በሽታም አድነኝ። ከዚህ ሁሉ በሽታዬ ብታድነኝ ለቤተ ክርስቲያን ማንም ምንም ያልተቀላቀለበት ንጹሕ የሆነ 20 ወቄት ወርቅ እሰጣለሁ ብሎ ተሳለ። ጌታችን ኢየሱስ ክርስቶስ ስም ተጠምቄ ፍጹም ክርስቲያን እሆናለሁ፣ የወልደ እግዚአብሔር ሰው መሆን አምናለሁ አለ። አምናለሁ አለ። ለምጹም ጠፋ። ፈጽሞ ከሰውነቱ ላይ አንዳችም የበሽታ አይነት የቀረ ስላልነበረ ፍጹም ጤነኛ ሆነ። ያ አይሁዳዊ ከጽኑ ደዌው ፈጽሞ በዳነ ጊዜ ለቅዱስ ሚካኤል ቤተ ክርስቲያን እሰጣለሁ ብሎ ቃል የገባበትንም ያ 20 ወቄት ንጹሕ ወርቅ ሰጠ። በዚያኑ ጊዜ ፈጥኖ ወደ ኤጲስቆጶሱ ዘንድ ሄደና ቅዱስ ሚካኤል ያደረገለትንም ተአምራት ሁሉ ነገረው። ከለምጹ እንደዳነውና እንዳዳነውና ካደረበት ጋኔን እንዴት እንዳላቀቀውም አስረዳው። ከዚያ ኤጲስቆጶስንም አባቴ ሆይ፣ ከዛሬ ጀምሮ ክርስቲያን እሆን ዘንድ እፈቅዳለሁ አለ። ስለዚህ አጥምቀኝና ከቅዱሳን ማህበር አንድ አድርገህ ደምረኝ እያለ ለመነው። ኤጲስቆጶስ እሺ ብሎ ከቤተ ክርስቲያኑ ከቤተሰቡና ከዘመዶቹ ሁሉ ከሚሆን በቅዱስ ሚካኤል ጸሎትና ልመና ከአረማዊነት ወደ አማናዊነት እንደመለሰው ዓይነ ልቦናውንም አብርቶ የሥላሴን አንድነት ሦስትነት ለማወቅ እንዳስቻለው የወንጌል ልጆች የምንሆን እኛንም በስዕለቱ በአማላጅነቱ አይለየን፣ በከንቱ እንዳንጠፋ ከሰይጣን ወጥመድ ያድነን፣ ከሰራዊቱ ሁሉ በቸርነቱ ይመግበን። ሰውን የሚያስቱ ሰራዊተ ሳጥናኤል አይተው ይሸሹ ዘንድ ሰይፈ ረድኤቱ ከጎናችን አይራቅ። ቅሚያ የተመሉ ወላዲያነ ሐሰት ሐሳውያነ መሲሖች ከሆኑ ጥልቀቱ ከማይገኝ የተንኮላቸው ባህር እንዳንሰጥም ይጠብቀን። ከወጥመዳቸው እንዳንገባ በክንፉ ረድኤቱ ይሰውረን። ከዚህ ሁሉ በቸርነቱ መጋረጃ ይሰውረን ዘንድ ሁል ጊዜ እየመጣ ይጎብኘን፣ እየመጣ ይጎብኘን። ከቀን ሕዝቡ ተሰብስቦ ታላቅ በዓል ያደርጉ ነበር። በዚያች አዳራሽ ውስጥ በዚያች አገር በሚኖሩ ሰዎች ዘንድና የሚፈራና የሚከበር ስሙ ዙሃል የሚባል የብረት ጣዖት ነበረ። በዓሉ በሚከበርበት ዕለት ብዙ ፍሪዳ ይታረድ ነበር። አባ እለእስክንድሮስ የተባለ እስከተሾመ ድረስ ለዚያ ጣዖት ክብር እየሰጡ በዓል እያደረጉ ለብዙ ዘመን ቆዩ። ይህውም የ300 ዓመት ምሕረት ተፈጽሞ የአራተኛው ምዕተ ዓመት መካከል ላይ ነበር። አባ እለእስክንድሮስ በእስክንድርያ ሀገር ሊቀ ጵጵስና በተሾመ ጊዜ ያን ጣዖት ይሰብረው ዘንድ ወዶ ሳለ በሀገሪቱ ያሉ አንድ አንድ ወግ አጥባቂዎችና አድሃርያን ከለከሉት። ነገር ግን ቆስጠንጢኖስ ጻድቅ በነገሰ ጊዜ የክርስትና ሃይማኖት ስለተስፋፋች አባ እለእስክንድሮስ ዳግመኛ ይህን ጣዖት ሊሰብር ተነሳ። አሁንም እነዚያ ሰዎች የዚህን የጣዖት በዓል ስናከብር የብዙ ጊዜ ልማድ አለንና አትስበረው ሲሉ ከለከሉት። እነሆ ይህን ጣዖት እያለ ከአንተ በፊት 18 ሊቃነ ጳጳሳት ነበሩ። ነገር ግን ለልማዳችን ሳይለውጡ በሱ ላይ አንዳችም ተቃውሞ ሳያደርጉ አልፈዋል አሉት። አባ እለእስክንድሮስም ግን ይህን ጣዖት የሚያጠፋ እንጂ የሚያለማ ወይም የሚጠቅም አለመሆኑን መልሶ መላልሶ ነገራቸው። ብዙ ማስረጃ አቀረበላቸው። እሱ የሚያከብር ሁሉ ሰይጣን እንደሚያመልክ ሆኖ መቆጠሩን ገለጸላቸው። ዳግመኛም አባ እለእስክንድሮስ እንዲህ አላቸው፣ ምክሬን ብትሰሙ ሐሳቤን ብትቀበሉ ይህንንም በዓል ቀድሞ እንደነበረ አድርጌ እሰራላችኋለሁ። ነገር ግን ይህን ጣዖት ሰብረን ምኩራቡንም ባርከን ቀድሰን ቤተ ክርስቲያን ሰርተን ክቡር በሚሆን በቅዱስ ሚካኤል ስም ሰይመን ታላቅ በዓል እናደርግለታለን። መስዋዕቱን ለልዑል እግዚአብሔር ይሆናል። የሚታረዱትንም በጎች፣ ሳንጋዎች ለችግረኞች፣ ለጦም አዳሪዎችና ለአንካሶች መስጠት አለባቸው። ስለዚህ ክብር ምስጋና ይግባውና ከጌታችን ከኢየሱስ ክርስቶስ ዘንድ ክቡር የሚሆን መልአኩ ሚካኤል ክቡር ክብር ይሰጣችኋል አላቸው። እነሱም ይህን በጎ ምክር ደስ ስላላቸው ትእዛዙንም በመቀበል የመላእክት አለቃ በሚሆን በቅዱስ ሚካኤል ስም ቤተ ክርስቲያን ሰሩ። ያችን ቤተ ክርስቲያን በእስክንድርያ ሀገር የተቀናች ታላቅ ስመ ጥር ገዳም ሆነች። በግብፅ አገር እስላሞች እስከነገሱ ድረስ ብዙ ዘመን ኖረች። ከነገሱ በኋላ ግን ያችን ቤተ ክርስቲያን አፈረሷት። ይህም በዓል ከተሰራ ጀምሮ እስከ ፈረሰችበት ቀን ድረስ ንዑድ ክቡር የሚሆን የቅዱስ ሚካኤል በዓል የሀገሩ ሰዎች ሁሉ እየተሰበሰቡ ያከብሩት ነበር። ከእነሱ መካከል እግዚአብሔር እጅግ አድርጎ የሚፈራ ወር በገባ በየ12ቱ ቀን የቅዱስ ሚካኤል ዝክሬን የሚዘክርና ይልቁንም በኅዳር 12 ቀን በሰኔ 12 ቀን በታላቅ ክብር የሚያከብር አንድ ሰው ነበረ። ለዚህ እግዚአብሔር ለሚፈራ ሰውም ርኅራኄ የሌለው በሰው ላይ ጥላቻ ያደረበት ባለጸጋ ጎረቤት ነበረው። የቅዱስ ሚካኤል በዓል በሚከበርበት ጊዜ ሁሉ ይዘብትበት፣ ይሳለቅበት ነበር። ያ እግዚአብሔር የሚፈራ ሰውዬ በዚህ አይነት በጎ ስራ ብዙ ጊዜ ከኖረ በኋላ ከዚህ ዓለም ድካም ያርፍ ዘንድ የሞቱ ጊዜ ቀረበ። ሚስቱም ጠርቶ በጎ ስራ ከመስራት ለድሃ ከመመጽወት ቸል አትበይ፣ የቅዱስ ሚካኤልንም በዓል በየወሩ ከማክበር አትቦዝኝ። ይልቁንም በኅዳር 12 ቀንና በሰኔ 12 ቀን ከፍ ባለ ስነ ስርዓት አንድ እንድታከብሪ አደራ እልሻለሁ አላት።
በሚሞትም ጊዜ ሚስቱን ጸንሳ ነበር። ይኸውም ሰው በሰላም አረፈና ፍጹም መንግሥተ ሰማያት ወረሰ። ከዚህ በኋላ ሚስቱ የመውለጇ ጊዜ ተቃርቦ ነበርና ምጥ ይዟት በታላቅ ጭንቅ ላይ እንዳለች፣ አንተ የእግዚአብሔር መልአክ ሆይ፣ አንተ የእግዚአብሔር መልአክ ሆይ፣ በእኔ ላይ ይቅርታን አውርድ፣ ከዚህ ከደረሰብኝ ጭንቅ ይገላግለኝ ዘንድ ስለ እኔ እግዚአብሔርንም ለምንልኝ፣ አንተ ከእግዚአብሔር ዘንድ ታላቅ ባለሟልነትን ተሰጥቶሃልና እያለች ለመነች። ይህን በምትልበት ጊዜ ያለችበት ቤት በብርሃን ተመላ፣ ከጭንቋም ዳነችና መልአኩ በጣም ያማረ ልጅ ወለደች። መልኩ ያማረ፣ በጣም ያማረ ልጅ ወለደች። የእግዚአብሔር መልእክተኛ ቅዱስ ሚካኤል ከሰማይ ወርዶ ያን ሕፃን ባረከውና ቸርነት ርኅራኄ የሌለውንም የዚህ ባለጸጋ ገንዘብና ሀብት እርሻውንም ሁሉ ይህን ሕፃን እንዲወርስ እግዚአብሔር አዟል አለ። ያን ጊዜ ያ ባለጸጋ በሴትየዋ ላይ ቤት መስኮት አጠገብ ሆኖ ሁኔታዋን ሁሉ ይመለከት ነበር። ይህን ነገር በሰማ ጊዜ ልቡ ታላቅ ሐዘን ተነካ። ሕፃኑንም የሚገድልበትን ምክንያት ይፈልግ ጀመር። ነገር ግን እግዚአብሔር በቅዱስ ሚካኤል ጸሎትና ብላቴናውንም ከክፉ ነገር ሁሉ ይጠብቀው ነበር። ብላቴናውንም 10 ዓመት በሆነው ጊዜ እናቱ በጣም ችግር ጸናባት። በዚህ ጊዜ እምነት የጎደለው ያ ባለጸጋ አንቺ ችግረኛ ስለሆንሽ ይላከኝ ያገለግለኝ ዘንድ ልጅሽን ስጭኝና ምግቡንና ልብሱንም ምን ሳላጎድል ተንከባክቤ አኖረዋለሁ፣ ለአንቺም 20 ወቄት ወርቅ እሰጥሻለሁ አላት። ይህንንም ባላት ጊዜ ስለ ችግሯ በጣም በመደሰት ልጇን ሰጠችውና 20ውን ወቄት ወርቅ ተቀበለች። ብላቴናውንም በወሰደ ጊዜ እንግዲህ አለ፣ ሐሳቤ ሁሉ ዛሬ ተፈጸመልኝ እያለ በጣም ደስታ ተሰማው። ከዚህ በኋላ በልቡ ቁመት ልክ ሳጥን አሰርቶ ሕፃኑን በሳጥኑ ውስጥ አግብቶ በላዩ ላይ ቆለፈበትና ሳጥኑን ወስዶ ከባህር ጨመረው። እንዲሁም የሳጥኑን ቁልፍ መክፈቻ አብሮ ወረወረው። ነገር ግን በእግዚአብሔር ፈቃድ ያ ባለጸጋ ያ ሳጥን ሳይሰጥም በባህሩ ላይ እየተንሳፈፈ ከዚያች አገር ርቃ ወደምትገኝ የባህር ወደብ ደረሰ። በባህሩ አካባቢ በጎችን አሰማርቶ የሚጠብቅ አንድ ሰው ነበረና ያን ሳጥን ባየው ጊዜ ከባህሩ አወጣውና ወደ ቤቱ ወሰደው። አቤቱ በደረሰ ጊዜ ይህን ሳጥን በምን እከፍተዋለሁ እያለ ሲያወጣ ሲያወርድ ተመልሶ ወደ ባህሩ ይሄድ ዘንድ እግዚአብሔር አሳሰበው። በሄደም ጊዜ አንድ ዓሣ የሚያጠምድ ሰው አገኘ። ያ በግ ጠባቂ ዓሣ አጥማጁ በእኔ ስም መረብህን ወደ ባህር ጣልና የተሰገረው ዓሣ ለእኔ ይሆናል፣ ዋጋውንም ግን እከፍልሃለሁ አለው። ዓሣ አስጋሪውም አንተን አትነጋገሩትን እንደተነጋገሩትን መረቡንም ከባህር ቢጥል ታላቅ ዓሣ ተያዘና ለሰውየውም ሰጥቶት ዋጋውንም ተቀበለ። እሱም ያ ዓሣ ከቤተሰቦቹና ከቤተሰቦቹ ጋር ጠብሶ ይበላ ዘንድ በቸኮለ ወደ ቤቱ ሄደና የዓሣውንም ሆድ ቢሰነጥቀው የዚያን የሳጥን ቁልፍ መክፈቻ አገኘ። በዚያች ጊዜ ይህ መክፈቻ ይዘ ሳጥን ቁልፍ መክፈቻ መሆን አለበት ሲል አሰበና ቁልፉንም ለመክፈት ቢሞክር ወለል ብሎ ተከፈተ። በዚህም እየተደነቀ ሳለ ሳጥኑን ቢከፍተው ያ ባለጸጋ ሊገድለው ያሰበው ሕፃን በሳጥኑ ውስጥ አገኘው። ባየውም እጅግ ተደስቶ በባህር ውስጥ ስላገኘው ስሙን ባሕራን ብሎ ሰየመውና እንደ ልጁ አድርጎ ይንከባከበው ዘንድ ወሰነ። ከባሕራን ሀገር የበግ ጠባቂው አገር የ10 ቀን ጎዳና የሚያስኬድ ርቀት ነበረው። ከብዙ ዓመታት በኋላ ያ ባለጸጋ ሰው ለንግድ ከሀገሩ መጣ። በወጣ በጎ ላይ ሳለ ፀሐይ ስትገባ ከዚያ የበግ ጠባቂው ዘንድ ደረሰ። በግ ጠባቂውም ወንድሜ ሆይ፣ በአንተ ዘንድ የማድርበት ቢኖር ታሳድረኝ ዘንድ አለ፣ እለምንሃለሁ አለ።
ክራዬንም እከፍልሃለሁ ብሎ ጠየቀውና ያ በግ ጠባቂ ወደ ቤቱ አስገባው። ባለጸጋውም ገብቶ ጠባቂ ካረፈ በኋላ፣ ጥቂት ካረፈ በኋላ በግ ጠባቂውን ያ ብላቴና ባሕራን ብሎ ሲጠራው በሰማ ጊዜ ልጅህ ነውን ብሎ ጠየቀው። በግ ጠባቂውንም አዎን፣ ይህ አሁን ጎልማሳ ሆኖ የምታየው ወጣት ገና ሕፃን ሆኖ ሳለ በሳጥን ተከቶ ከባሕር ውስጥ ተጥሎ አግኝቼው ወስጄ አሳድጌዋለሁና ልጄ ነው አለው። ባለጸጋውንም ይህን ነገር በሰማ ጊዜ ፈጽሞ ደነገጠ። ይገድለውም ዘንድ ፈልጎ በባሕር ውስጥ የጣለው ሕፃን መሆኑንም አወቀ ይላል። በበነጋውም መንገዱንም ለመሄድ ሲዘጋጅ ልዩ ልዩ ምክንያት ሰይጣናዊ ሐሳብ በመፍጠር በግ ጠባቂውንም ወንድሜ ሆይ አንድ የሚያስቸግርህ ነገር ጉዳይ አለኝ አለው። ይኸውም በቤቴ የረሳሁት ነገር ስላለ እገሊት ወደምትባል ሀገር ሂዶ መልእክት ያደርስልኝ ዘንድ ይህን ብላቴና እንድትሰጠኝ ነው። የድካሙንም ዋጋ 20 ወቄት ወርቅ እከፍልሃለሁ አለው። ያ በግ ጠባቂ ስለ ወርቁ ስጦታ ደስ በመሰኘት ያ ጎልማሳ ጠርቶ ልጄ ባሕራን ሆይ ይህ ክቡር ሰው ለሥራ ጉዳይ ወደ ቤቱ ሊልክህ ይፈልጋልና መልእክቱን አድርስለት አለው። እግዚአብሔር በሰላም ያግባ ሲል ጠየቀው። ልጁም እሺ መልካም ነው አባቴ ሆይ ያዘዝከኝን ሁሉ ለመፈጸም ዝግጁ ነኝ አለ። ከዚህ በኋላ ያ ባለጸጋ ይህችን የመልእክት ደብዳቤ ይዞ ወደ አንተ የመጣውንም ስሙ ባሕራን የተባለውንም መልእክቷ በደረሰች ጊዜ ፈጥነህ ግደለው፣ ገድለህም ሬሳውንም ከጉድጓድ ጣለው። እኔ በሰላም ተመልሼ እስክመጣ ድረስ ማንም ማን ይህን ምስጢር አያውቅም የሚል ጽሑፍ ለሹሙ ጽፎ አዘጋጀ። እንዲሁም በሹሙና በሱ መካከል የሚተዋወቅበትንም ማኅተም በደብዳቤ ላይ አትሞ ለባሕራን ሰጠው። ለመንገዱ የሚሆን ስንቅ ሰጥቶ ላከው ይላል። እሱም መልእክቱን ለማድረስ በሚጓዝበት ከቦታው ለመድረስ የአንዲት ቀን መንገድ ሲቀረው እነሆ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል በንጉሥ ጭፍራ አምሳል በፈረስ ተቀምጦ ወደ እሱ ደረሰና ወዴት እንደሚሄድ ጠየቀው። ባሕራንም ከአንድ ባለጸጋ ሰው የተጻፈ ደብዳቤ ይዤ እሱን ለማድረስ እገሊት ወደምትባል አገር እሄዳለሁ አለው። ንዑድ ክቡር ሚካኤል ሆይ፣ ቅዱስ ሚካኤልንም እስኪ የመልእክቱን ደብዳቤ አሳየኝ ባለው ጊዜ ከግርማው የተነሳ ፈርቶ ሰጠው። መልአኩንም ደብዳቤው ላይ የተጻፈውን መልእክተ ሞት ደምስሶ ከኔ ከባለጸጋው እገሌ የተጻፈ ይልና ይህን መልእክት ይዞ ለመጣ ሰው እገሊት ወደምትባለዋን ልጄን አጋቡት፣ ዳሩለት፣ በዱር የተሰማራውንም ከብቴን በቤቴ ያለውንም ሁሉ ሀብቴን በጠቅላላው የሚንቀሳቀስና የማይንቀሳቀስ ንብረቴንም በሙሉ አውርሼዋለሁና እኔ እስክመጣ ድረስ አትጠብቁ። በሄድኩበት ሀገር የሚቆይበት ጉዳይ አለኝና በቤቴና በንብረቴ ላይ ሙሉ ስልጣን ሰጥቼዋለሁና የወደደውን ያደርግ ዘንድ አትከልክሉት። ስለዚህም በእኔና በአንተ መካከል የምንተዋወቅበትን መልእክት አድርጌበታለሁና የሚል ጽሑፍ ጽፎ ሰጠውና እንግዲህ ጸጋው ቤት ሄደና ይህን መልእክት አድርስ፣ ነገሩ እንዳይገለጽብህ ከእኔ ጋር መገናኘታችንና የመልእክቱንም ጽሑፍ እንደለወጥኩልህ ለማንም አትንገር ሲል አስጠነቀቀው። ባሕራንም እሺ ጌታዬ እንዳዘዝከኝ አደርጋለሁ ብሎ ጉዞውንም ቀጠለና የዚያን የባለጸጋ ቤት እየጠየቀ እየጠየቀ ከደረሰበት በኋላ ደብዳቤውንም ለሹሙ ሰጠው። ያም ሹም ደብዳቤውን ተቀብሎ ሲያነብ የታተመበት ማኅተም እውነተኛ መሆኑን ካረጋገጠ በኋላ እግዚአብሔር እንዳዘዘው በቤተ ክርስቲያን ደንብ የባለጸጋውንም ልጅ በተክሊል አጋባው። የሰርጉንም በዓል እስከ 40 ቀን ድረስ በታላቅ ደስታ አከበሩ ይላል። ከሰርጉም በኋላ ፍጻሜ በኋላ ያ ባለጸጋ ከሄደበት አገር ወደ ሀገሩ ተመልሶ ገባና በቤቱም አካባቢ ሲደርስ የደስታና የዘፈን ድምፅ ስለሰማ ይህ የምሰማው ድምፅ ምንድን ነው ሲል ጠየቀ። ሰዎቹም ባሕራን የተባለ ጎበዝ ከአንተ ዘንድ ልጄን ዳሩለት የሚል ትእዛዝ አምጥቶ ልጅህንም አግብቶ በሰርጉ ምክንያት ይዘፍናሉና ይደሰታሉ አሉት። እነሆ እየበሉና እየጠጡ በቀንና በሌሊት እየዘፈኑ ሲደሰቱ 40 ቀን ሆኗቸዋል። በመልእክትህም እንዳዘዝከው ገንዘብህንም የወንድና የሴት ባሮችህንም በጠቅላላ የሚንቀሳቀስ የማይንቀሳቀስ ንብረትንም ሁሉ በሙሉ አስረክቦታል አሉት። ያ ባለጸጋ ይህን ቃል በሰማ ጊዜ ከድንጋጤው የተነሳ በታላቅ ቃል በመጮህ ከመሬት ላይ ተከስክሶ ሞተና ነፍሱንም አጋንንት ተረክበው ከሲኦል አወረዷት። ከዚህ በኋላ ባሕራን የተባለ ያ ጎልማሳ ንዑድ ክቡር የሚሆን የቅዱስ ሚካኤል በዓል በየወሩ እያከበረ ዝክሩንም በዚያን ጊዜ ይኖር ጀመር። በዚያን ጊዜ በጉዞ ሳለ ተገልጾለት የሞቱንም መልእክት ወደ ሕይወት የለወጠበት ቅዱስ ሚካኤል እንደሆነ አወቀ፣ ተረዳ። ስለዚህም ንዑድ ክቡር በሚሆን በቅዱስ ሚካኤል ያማረች የተዋበች ቤተ ክርስቲያን ሰራ። ስዕሉንም አሰርቶ በውስጧ ካስቀመጠ በኋላ ሕማሙንና ድውያንን በመፈወስ በስዕሉ ልዩ ልዩ ተአምራት ተደረጉ። ባሕራንም በዚህች ቤተ ክርስቲያን ላይ ማዕርገ ቅስናን ተሽሞ እስከ ዕለተ ሞቱ ድረስ የመላእክት አለቃ ቅዱስ ሚካኤል ሲያገለግል ኖረ። እሱ አባቱና እናቱ፣ ልጆቹ፣ ቤተሰቦቹ ሁሉ ስለ እሱ በቅዱስ ሚካኤል ጸሎትና ልመና የዘላለም ሕይወት ያለበትን ፍጹም መንግሥተ ሰማያት ወረሱ። ወንድሞቼ ሆይ እንግዲህ ንዑድ ክቡር የሚሆን የቅዱስ ሚካኤል በዓል በሚቻለን መጠን ከማክበር እንዳንቆጠብ ክብር ምስጋና ይግባውና ጌታችን በቅዱስ ሚካኤል እንደተናገረ ቀዝቃዛ ውሃ እንኳ ለጠማው የሚያጠጣ ሁሉ ዋጋውንም አያጣምና አሁንም የእግዚአብሔር ቸርነት እንድንለምን የመላእክት አለቃ በሚሆን በቅዱስ ሚካኤል አማላጅነት ከሰይጣን ወጥመድ እንዲያድነን ነቀጥቃጥ ሕማምንም ከኛ ያርቅልን ዘንድ የምድርንም ፍሬ ሁሉ እንዲያበዛልንና በጎ ስራንም ለመስራት የሚያስችል ኃይል ይሰጠን ዘንድ እንዲሁም ኃጢአታችንን ያስተሰርይልንና ከኛ ወገን የሞቱትን ነፍሳቸውንም በጎ እረፍትንም ያሳርፍ ዘንድ የወጡትንም አባቶቻችንና ወንድሞቻችንን በሰላም ወደ ቤታቸው ይመልሳቸው ዘንድ በመካከላችንም ፍቅርና መስርቶ በጸናች በቀናች ሃይማኖት እስከ ዘላለም ፍጻሜ ያጽናን ዘንድ ቅዱስ ፈቃዱ ይሁንልን። ንዑድ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ሊቆጥሩት የማይቻል ብዙ ስለሆነ በእኛም ላይ ኃይለ ረድኤቱ አድሮብን ይኑር እስከ ዘለዓለሙ ድረስ አሜን።
ያስተማሩ ወይ ያሰሙን ያነበቡልና እንግዲህ ሰምተን እንድንተገብር እግዚአብሔር ይርዳን። አረፍ አረፍ በሉ በያላችሁበት። ትንሽ ደግሞ አረፍ በሉና መዝሙር ዘማሪ ትዝታ መዝሙር ይዘምርልናል። ወደ ዘማሪ ትዝታ እመራችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? አሜን። የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። ኦ ሚካኤል እያልን እናመሰግናለን። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። ለያዕቆብ ነገድ ሚካኤል፣ ለእስራኤል ሚካኤል፣ ጠባቂያቸው ነው ሚካኤል፣ መልአከ ኃይል ሚካኤል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ
አባት ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። ለጸብራቃዊ ተክህኖ ልብሰ ሚካኤል፣ አመልማለ ወርቅ ሚካኤል፣ ዓይኑ ዘርግብ ሚካኤል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። በስዕል ፊት እሰግዳለሁ ሚካኤል፣ ፈጥነህ አረጋጋ አለው በለኝ ሚካኤል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል። በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን። ዓይኑ ዘርግብ ልብሱ ዘመብረቅ፣ ዓይኑ ዘርግብ ልብሱ ዘመብረቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ዓይኑ ዘርግብ ልብሱ ዘመብረቅ፣ ዓይኑ ዘርግብ ልብሱ ዘመብረቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ዓይኑ ዘርግብ ልብሱ ዘርግብ ልብሱ ዘመብረቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል በክንፉ ገብርኤል በፋና፣ ሚካኤል በክንፉ ገብርኤል በፋና፣ ያወጡናል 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 ከሲኦል ጎዳና። ሚካኤል በክንፉ ገብርኤል በፋና፣ ገብርኤል በፋና ያወጡናል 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 ከሲኦል ጎዳና፣ ያወጡናል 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 ከሲኦል ጎዳና። መጣች በደመና ማርያም ድንግል፣ መጣች በደመና ማርያም ድንግል፣ ልታማልደን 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 ከፈጣሪያችን። መጣች በደመና ማርያም ድንግል፣ መጣች በደመና ማርያም ድንግል፣ ልታማልደን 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 ከተማ። ሚካኤል በክንፉ ገብርኤል በፋና፣ ሚካኤል ገብርኤል በፋና ያወጡናል፣ ያወጡናል፣ ያወጡናል ከሲኦል ጎዳና፣ ያወጡናል፣ ያወጡናል ከሲኦል ጎዳና። ወጥመድ ተሰበረ፣ እኔም አመለጥኩ ከኃጢአት ፍላጻ፣ ከሞት አተረፈ። የአናብስቱን በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። አንደበት የሚያወጣ የምስጋና ቅኔ አምላኬ ማዳን አይቻለሁ ባይኔ። ነገባ ወሰማ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድ ለጣዖት እንደሰ ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም አለ ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ አምላኬ ማዳን አይቻለሁ ባይኔ። ነገባ ወሰማ ፀሐይን ያቆመ እየደጋገመ እሳቱ ቢነድ ለጣዖት እንደሰ ነገሥታት ቢያውጁ ሁሉም ቢተወኝ ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ ገባ ወሰማ ዛሬ ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድ ለጣዖት እንደሰ ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም አለ ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ አምላኬ ማዳን አይቻለሁ ባይኔ። አይገባ ወሰማ ዛሬ ጎብኝቶኛል። ኃያል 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 ሰዳሌ ሳጥናኤል ሰዳሌ ኃያል ገባሬ ኃይል ኃያል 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 ሰዳሌ ሳጥናኤል ሰዳሌ ሳጥናኤል ኃያል ገባሬ ረብና ከደ ረብና ረብና ያዳንጋ ሶስናን ያዳንጋ ሚካኤል ኃያል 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 ሳጥናኤል ሰዳሌ ሳጥናኤል ኃያል ገባሬ ባሕራንን ረዳ ዲያብሎስን አዳነው። ባሕራንን ረዳ ተናብሎስን አዳነው። ሚካኤል ነው መላኩ፣ ሚካኤል ነው የሞቱን ደብዳቤ የለወጠ። ኃያል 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 ሰዳሌ ሳጥናኤል ሰዳሌ ሳጥናኤል ኃያል ገባሬ ኃይል። በሐዘን በትካዜ ያለሁትን በላቲና በሐዘን በትካዜ አጽናናኝ አረጋጋኝ አጽናናኝ አረጋጋኝ ሚካኤል ሊቀ ሲና።
ኃያል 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 ሳጥናኤል ሰዳጅ ሳጥናኤል ኃያል ገባ።
እሺ፣ ለዘመረልን ለዘማሪ ትዝታው ዝማሬ መላእክት ያሰማልን። ነቃ ነቃ በሉ፣ እልል በሉ እየዘመራችሁ። ታቦታቱ እየባረኳችሁ ነው፣ እየተባረካችሁ ነው ያላችሁ። ቅዱስ ሚካኤል በተሰጠው ቃል ኪዳን፣ በቃል ኪዳኑ በእግዚአብሔር ፊት እየተንበረከከ ምሕረት አምጣ ለኢትዮጵያ እያለ እየጸለየ ነው። እልል እያላችሁ ዘምሩ። ከዚህ በመቀጠል ዘማሪት ቃል ኪዳን አንድ አጠር ያለ መዝሙር ትዘምርልናለች። ወደ እሷ እመራችኋለሁ።
ፈጥነህ ተራዳን አጽናን በእውነት ለያዕቆብ ነገድ ለእስራኤል ሚካኤል ጠባቂያቸው ነው ሚካኤል ከኃይለ ሚካኤል ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት በኃጢአትና እንዳንሞት ፈጥነህ ተራዳን አጽናን በእውነት። ነጸብራቃዊ ሚካኤል ተክለ ሚካኤል ሐመልማለ ወርቅ አይኑ ዘርግብ ሚካኤል ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት በኃጢአት እንዳንወድቅ ፈጥነህ ተራዳን አጽናን በእውነት። ሙዳየ መና ግሩም ነህ ሙዳየ መና ግሩም ነህ ሙዳየ መና ትሕትና ልብስሽ ፍቅር ውበትሽ ጽንስ ያዘልላል ሰላምታ ድምፅሽ እሳቱን ወልደሽ እሳት አቅፈሻል ሳንዘምርልሽ መቼ ይመሻል። ሙዳየ መና ግሩም ነህ ሙዳየ መና ግሩም ነህ ሙዳየ መና የፀሐይ መውጫ ምስራቁ ነሽ ታላቁን ብርሃን አየንብሽ አትጨልምም ሕይወታችን ልጅሽ ስላለ ፀሐያችን። ሙዳየ መና ግሩም ነህ ሙዳየ መና ግሩም ነህ የመና።
እልል እያላችሁ እየዘመራችሁ ቅዱስ ሚካኤል ጻድቁ አባታችን አቡነ ተክለ ሃይማኖት ገዳማችን እንደምታውቁ የቅዱሳን ማረፊያ የቅዱሳን ቦታ ነውና አሁንም እየተባረካችሁ ነው ያላችሁ። በያላችሁበት ሆናችሁ እግዚአብሔር በመላእክቱ በቅድመ መላእክት እዘምር ለከ፣ በመላእክት ፊት እዘምርልሃለሁ። መላእክት ባሉበት እግዚአብሔር አለ፣ እግዚአብሔር ባለበት መላእክት አሉና ቅዱሳን መላእክት ምሕረት፣ ዝናበ ምሕረት፣ እግረ በረከት፣ ወርኃ ክረምቱ የሰላም የበረከት እንዲሆንልን ይባርኩናልና በያላችሁበት ሆናችሁ ቁማችሁ እየዘመራችሁ እልል እያላችሁ ከዚህ በመቀጠል ደግሞ ዘማሪት ሃይማኖት ትዘምርልናለች። ወደ ዘማሪት ሃይማኖት።
በድጋሚ እንደምን አረፈዳችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። አበረታኝ ፍቅር ጌታዬ፣ አበረታኝ ክንድ አምላኬ፣ በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ። አበረታኝ ፍቅር ጌታዬ፣ አበረታኝ ክንድ አምላኬ፣ በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ። ሰዶም ስትቃጠል መርገሟ ሲበዛ ሊተወኝ አይሻም ልጁን እንደዋዛ። ሕጉን በማሰቤ አምላክ ፈረደልኝ፣ ጎትቶ የሚያወጣ መልአክ ሰደደልኝ። አበረታኝ በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ ጀለም አበረታኝ ፍቅር ጌታዬ። በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ።
መልአከ ሰላም መልአከ ሰላም መልአከ ሰላም መልአከ ሰላም ሊቀ መላእክት ሚካኤል ወዘሊቀ እንቲአ ሊቀ መላእክት ሚካኤል ወዘሊበ እንቲአ መልአከ ሰላም መልአከ ሰላም። መልአከ ሰላም መልአከ ሰላም። ሊቀ እልል እያላችሁ በእጃችሁ። መላእክት ሚካኤል ሰአል ወጸልይ በእንቲአነ። መልአከ ሰላም መልአከ ሰላም፣ መልአከ ሰላም፣ ሊቀ መላእክት ሚካኤል ሰአል ወጸልይ በእንቲአነ። ሊቀ መላእክት ሚካኤል ሰአል ወጸልይ በእንቲአነ። መልአከ ሰላምነ፣ መልአከ ሰላምነ፣ መልአከ ሰላምነ፣ መልአከ ሰላምነ ሊቀ መላእክት ሚካኤል፣ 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 ሊቀ መላእክት መልአከ ሰላምነ፣ መልአከ ሰላምነ፣ መልአከ ሰላምነ፣ መልአከ ሰላምነ ሚካኤል ሊቀ መላእክት፣ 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 ሚካኤል ሊቀ መላእክት መልአከ ሰላምነ፣ መልአከ ሰላምነ፣ መልአከ ሰላምነ፣ መልአከ ሰላምነ ሚካኤል ሊቀ መላእክት፣ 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 ሚካኤል ሊቀ መላእክት። ወስብሐት ለእግዚአብሔር።
አመስግን የሚላል አሰሚኝ ከቃልሽ አዛኝ የለኝም ድንግል ሳለ በሕይወት ጡቷን ሳልጠባው ድሩ ይመስገንልን ከእንግዲህ ወዲያ ካንቺ ማንም አይለየን ወይም አያውቁ ከመ ወሪዛያ ውስተ አድባረ ቤቴል ወይም አያውቁ ከመ ወሪዛ ውስተ አድባረ ቤቴል። ሃሌ ማዕበሉ ገፍቶን ቢታወክ ሕይወቴ ድንግል ሃሌ ሆንሽ መሰረቴ አዛኝ የለኝም ድንግል ሳለ በሕይወቴ ጡቷን ሳልጠባ ጥላኝ እናት አንቺ ለሰጠን ጌታ ይመስገንልን። ከእንግዲህ ወዲያ ማንም አይለየን ወይም አያውቁ ከመወሪዛ ውስተ አድባር ቤቴል ወይም አያውቁ አሌ አሌ ደግፈሽ ያቆምሽን አያንስም አሌ ብጮ ለዘላለም አዛኝ የለኝም ድንግል ሳለ በሕይወት ጡቷን ሳልጠባ ጥላኝ እናት ይመስገንልን ማንም አይ
ሚካኤል ያማልደን ከአምላካችን፣ ሚካኤል አማልደን ከአምላካችን፣ እንዳንጠፋ እንዳንሞት በነፍሳችን አደራህን አማልደን ከአምላካችን። ሚካኤል ሆይ አማልደን ከአምላካችን፣ ሚካኤል ሆይ አማልደን ከአምላካችን፣ እንዳንጠፋ እንዳንሞት በነፍሳችን አደራህን እንዳንጠፋ እንዳንሞት በነፍሳችን አደራህን አማልደን ከአምላካችን። ሚካኤል አማልደን ከአምላካችን፣ ሚካኤል አማልደን ከአምላካችን፣ እንዳንጠፋ እንዳንሞት በነፍሳችን አደራህን አማልደን ከአምላካችን፣ እንዳንጠፋ እንዳንሞት በነፍሳችን።
Subscribe በማድረግ የቻናሉ ቤተሰብ። ክፍል 2 ይቀጥላል።